Ukrainian friends to leave those Western countries who are creating more problems, who are creating, Americans especially, the Biden administration.
ጉደኛው አሸብር በሩሲያ ዩክሬን ጦር ግንባር ተገኘ። አሜሪካንን አስጠነቀቀ። ጉደኛው ዶክተር አሸብር ወልደ ጊዮርጊስ ጋዮ በሩሲያና ዩክሬን ጦርነት ግንባር ተገኝቷል።
Are going against Western countries. If you go to Mali, all the gold mining belong to France. If you go to Chad, the same thing.
የግለሰብ የጥርስ ሐኪም ነው። በስሙ የሚጠራ የጥርስ ክሊኒክም አለው። ዶክተር አሸብር የጥርስ ሐኪም ይሁን እንጂ ለረጅም ዓመታት በስፖርት አመራርነት ውስጥ በመሳተፍ ታዋቂ ነው። በስፖርት አመራር ውስጥም ብዙ አቧራ የሚያስነሳ ግለሰብ ነው። በኢትዮጵያ እግር ኳስ ፌዴሬሽን ውስጥ፣ በኢትዮጵያ ቮሊቦል ፌዴሬሽን ውስጥ እንዲሁም በኢትዮጵያ ኦሎምፒክ ኮሚቴ ውስጥ በአመራርነት ውስጥ አገልግሏል። አሁንም የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንት ሆኖ በማገልገል ላይ ይገኛል። ከስፖርት አመራርነት አልወጣም በማለት ላለፉት ዓመታት በስልጣን ላይ የቆየው ግለሰብ አሁን ደግሞ ለኢትዮጵያ ተጨማሪ ዳምጦባታል። ኢትዮጵያን ዋጋ የሚያስከፍላትን ንግግር ከሩሲያ ዩክሬን ጦር ግንባር አሰምቷል። ዶክተር አሸብር በቅርቡ በኢትዮጵያ ኦሎምፒክ ኮሚቴ ውስጥ ውዝግብ ፈጥሮ ክስ ውስጥ ገብቶ እንደነበር እናስታውሳለን። እሱ የሚመራው የኢትዮጵያ ኦሎምፒክ ኮሚቴ የባንክ አካውንት ታግዶ እንደነበር እናስታውሳለን። ከዚህ በተጨማሪም ዶክተር አሸብር ከሀገር እንዳይወጣ የሕግ ክልከላ ተጥሎበትም ነበር። እርሱ ግን በሩሲያ ዩክሬን የጦር ግንባር ላይ ተገኝቷል። ጭር ካላልወድም የሚለው ዶክተር አሸብር የሀገር ውስጥ ሽብር ብቻ ለምን እሰራለሁ፣ ዓለም አቀፍ ሽብርስ ብሰራ ምን ችግር አለ ብሎ የተነሳ መስሏል። የሽብር ስራ የሚመስለው ንግግሩንም ሩሲያ በወረራ በያዘችው በዩክሬን ግዛት ውስጥ አድርጓል። ዶክተር አሸብር ዩክሬንና ሩሲያ ወደሚዋጉበት አካባቢ አቅንቶ የሩሲያና የዩክሬን ህዝቦች ወንድማማች ህዝቦች ናቸው፣ ይህን ወንድማማች ህዝብ ያጣሉና ያጋጩት እንዲሁም ወደ ጦርነት ያስገቡት ምዕራባውያን ናቸው ሲል ተናግሯል። ግጭትና ጦርነት የሚቀሰቅሱት ምዕራባውያን ናቸው ያለው ዶክተር አሸብር አሜሪካን በስሜት ተውጦ ሲወቅስና ሲዘልፍም ተሰምቷል። በተለይ አሜሪካ ጦርነትና ግጭት መቀስቀስ ትወዳለች ያለው ዶክተር አሸብር ሩሲያ በየትኛውም ሀገር ውስጥ በዘረፋ፣ በግጭት፣ በጦርነት ውስጥ ገብታ አታውቅም። አሜሪካና ምዕራባውያን ግን በዘረፋና በግጭት በጦርነት ውስጥ ይሳተፋሉ ሲል ከሷል። እኛ አፍሪካውያን ከሩሲያ ጎን መቆም አለብን ሲልም ዶክተር አሸብር ተናግሯል። አሸብር በዩክሬኗ ዶኔትስክ አካባቢ ተገኝቶ የተናገረው ንግግር የብዙዎችን ቀልብ ስቧል። ይህን ተከትሎ ዶክተር አሸብር ማለት ስሙን በተግባር የሚኖር ብቸኛው ሰው ነው እየተባለ ይገኛል። ዶክተር አሸብር ስሙ በዓለም አቀፍ አሸባሪ ለማስጠራት እየሰራ ነው ማለት የቀለዱም አልታጡም። ዶክተር አሸብር ሩሲያን በመደገፍ አሜሪካን በማጣጣል ንግግር ያደረገውና አሜሪካን ጦረኛና ወራሪ፣ ግጭት ቀስቃሽ፣ ዘራፊ አድርጎ ንግግር ያደረገው የኢትዮጵያ መንግስት በመወከል መሆኑ ብዙዎችን እያስገረመ ይገኛል። እንዴት አንድ የህዝብ ተወካዮች ምክር ቤት አባል የሆነ ግለሰብ በሩሲያና በአሜሪካ መሃል ገብቶ አንዱን ጥፋተኛ ሌላኛውን ከደሙ ንጹህ የሚያደርግ ንግግር ያደርጋል? የብዙዎች ጥያቄ ሆኗል። ኢትዮጵያ በአሜሪካና በሩሲያ አለመግባባት ውስጥ ወይም ደግሞ በዩክሬንና ሩሲያ ጦርነት መካከል ገለልተኛ ሆና ብትታይ መልካም ነበር። የዶክተር አሸብር ንግግር የዲፕሎማሲ ስህተት ያለበትና ጸብ አጫሪ ነው በማለት የተቹ ፖለቲከኞችም ብዙ ናቸው። በሌላ በኩል ደግሞ የታባቱ ካልደፈረሰ አይጠራም፣ እንኳንም በአሜሪካ ላይ ዶክተር አሸብር ዛተ ብለው የዶክተር አሸብርን ንግግር በማድነቅ የተናገሩም አልጠፉም። ብዙዎች ግን ዶክተር አሸብር ኢትዮጵያን ዋጋ የሚያስከፍል ንግግር አድርጓል በማለት እየወቀሱት ይገኛል። ገጣሚና ደራሲ መንግስቱ ለማ ጋሻ አሸብር በአሜሪካ የሚል ግጥም አላቸው። እኚህ ባሻ አሸብር በአሜሪካ የተባሉ ገጸ ባህሪ ታዲያ በ1950ዎቹ አሜሪካ ሲገቡ የገጠማቸውን የዘር መድሎ ይተርኩልናል። ባሻ አሸብር ራሳቸውን ኢትዮጵያ እንጂ ጥቁር መሆናቸውን አይገነዘቡም። ከዚህ በተጨማሪም የጥቁሮችን መገለልና በደል አያውቁምና እኔ ጥቁር አይደለሁም እንዴት ሆቴል ቤት አትግባ እባላለሁ በማለት በዱላ ይህን አስተናጋጅ ግንባሩን ላቡ ነው እያሉ ይዝታሉ። ጋሻ አሸብር በአሜሪካ በዱላ ግንባሩን ልበለው ላቡ ነው በከዘራዬ ልዠልጥ የሚሉት በጥቁርነታቸው በአሜሪካ መገለል ስለደረሰባቸው ነው። ጋሻ አሸብር በአሜሪካ ጥቁሮች በተከለከሉበት ቦታ በመገኘቴ ነጮች በቦክስ ወይም በዘመኑ ቋንቋ በቡጢ አገጭንና ጉንጬን አነገሉኝ፣ ደበደቡኝ ይላሉ። ጥርሴ እስከሚሸረፍ ወይም እስከሚሰበር ድረስ በቡጢ ተመታሁም ባይ ናቸው። በመጨረሻም ለምን በነጮች የገበያ ቦታ መጣህ ተብለው እንደታሰሩ ይገልጻሉ። ባሻ አሸብር በአሜሪካ ነጩን ሰው ካልተማታው ካልተደባደብኩ ብለው የተደበደቡ የዘር መድሎ ስላለ ነው። የዘር መድሎ በአሜሪካ እንዳለም ጋሻ አሸብር ስለማያውቁት ነው። ይሄው ዶክተር አሸብር ደግሞ በሩሲያ ምድር ምንም ሳይገጥመው፣ መገለል ሳይደርስበት አለያም ሌላ አስገዳጅ ኃይል ሳይደርስበት ሩሲያ ላይ ሆኖ በአሜሪካና በፈረንሳይ ላይ ዝቷል። ገጸ ባህሪው ባሻ አሸብር በአሜሪካ በዱላ ግንባሩን ላቡ ነው እያሉ የሚዝቱት ወደ አሜሪካ ሀገር ለትምህርት ሄደው ነበር። የአሁኑ ዶክተር አሸብር በሩሲያ ሆኖ በአሜሪካና በፈረንሳይ ላይ የሚዝተው ደግሞ ለስራ ጉዳይ ሩሲያ ጉብኝት እያደረገ ሳለ ነው። ዶክተር አሸብር እኛ አፍሪካውያን መሀይም አይደለንም፣ ምዕራባውያን የሚሰሩትን በደንብ እናውቃለን ሲልም ተናግሯል። ፈረንሳይ በማሊና በቻድ ምንድን ነው ያደረገችው? የማሊን የተፈጥሮ ሀብት ዘርፋለች፣ በቻድን በተመሳሳይ መልኩ ዘርፋለች። ይህን እናውቃለን ያለው ዶክተር አሸብር ሩሲያ አፍሪካ መጥታ የአፍሪካን ሀብት አልዘረፈችም፣ በቅኝ ግዛት አልገዛችም፣ ምዕራባውያን ግን ዘርፈዋል፣ እኛ አፍሪካውያንን በባርነት ገዝተዋል ሲል ተናግሯል። ዶክተር አሸብር ዩክሬናውያን የምዕራባውያን ምክር እንዳይቀበሉ አሊያም ከሩሲያ ጋር እንዲግባቡ ጥሪም አቅርበዋል። ምዕራባውያን በተለይ የባይደን አስተዳደር ችግር ፈጣሪ ነው ያለው ዶክተር አሸብር የፓን አፍሪካን የፓርላማ አባላት ሩሲያና ዩክሬን ለማግባባትና ለማደራደር ዝግጁ ነን ሲልም ተደምጧል። ዶክተር አሸብር ከሩሲያ ጎን መሆናችንን እናረጋግጣለን፣ ሩሲያና ዩክሬንን ለማሸማገል ዝግጁ ነን ያለው የዩክሬን ግዛት ላይ በመሆን ነው። ሩሲያ በወረራ በያዘችው ዶንባስ region ላይ ሆኖ ንግግር ያሰማው ዶክተር አሸብር ዩክሬንን በማውገዝ ሩሲያን እደግፋለሁ እንዲሁም ማደራደር እፈልጋለሁ ማለቱ ብዙዎችን አስገርሟል። ታዲያ ዶክተር አሸብር ንግግር ያሰማው በዶንባስ region ነው። ይህን የዩክሬን ግዛት ሩሲያ በወረራ በስፋት እንደተቆጣጠረችው ይታወቃል። በአንድ ወቅት ጀግናው አትሌት ሻለቃ ኃይሌ ገብረስላሴ ከሃትሪክ ስፖርት ጋር ባደረገው ቃለ ምልልስ ለኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንት ዶክተር አሸብር ከስፖርቱ ገለል እንዲሉ መክሯል። ኃይሌን የዶክተር ልሁን ብል ሰው ይስቅብኛል። የተከበሩ ዶክተር አሸብር ስፖርቱንና የኢትዮጵያን ሕዝብ የሚወዱ ከሆነ ሙያውን ለሙያተኞች ትተው ከስፖርቱ ዞር እንዲሉ መክራለሁ ሲል ምክር አዘል መልእክት ማስተላለፉ አይዘነጋም። ከሰሞኑ ምዕራባውያንን ወራሪና ዘራፊ እያለ እና አሜሪካን የተሳደበው ዶክተር አሸብር እባክህ ከፖለቲካው ገለል በል፣ ኢትዮጵያን ዋጋ የሚያስከፍላት ንግግር እያሰማ ነው እየተባለ ይገኛል። ዶክተር አሸብር ግን ሩሲያ በተቆጣጠረቻቸው ግዛቶች እየሄደ ሩሲያን ማድነቅ የተመቸው ይመስላል። የኢትዮጵያ ሕዝብ ተወካዮች ምክር ቤትና የፓን አፍሪካን ፓርላማ በመወከል ነው ምዕራባውያንና አሜሪካን በዩክሬን ግዛት ላይ ሆኖ ያስጠነቀቀው። የሩሲያና የዩክሬን ጦርነት አሁንም ተፋፍሞ እንደቀጠለ ይገኛል። ሩሲያ የዩክሬን ዋና ከተማ ኪየቭን በሚሳኤል እየደበደበች መሆኑ እየተገለጸ ይገኛል። በጥቃቱም በውል የማይታወቅ ሰዎች የተገደሉና የቆሰሉ እንዳሉም የዩክሬን ባለስልጣናት አስታውቀዋል። የሩሲያ ፕሬዝዳንት ቪላዲሚር ፑቲን በትናንትናው ዕለት ዓመታዊ ጋዜጣዊ መግለጫ በሰጡበት ወቅት ሩሲያን ማሸነፍ እንደማይቻል ዩክሬንም ሆነች አጋሮቿ ደጋግመው ማሰብ አለባቸው ሲሉ አስጠንቅቀዋል። በዛሬው ዕለት ደግሞ ሩሲያ ኪየቭን በሚሳኤል ጥቃት እየደበደበች መሆኑን እየተገለጸ ሲሆን ከ630 በላይ መኖሪያ ሕንፃዎች ጨምሮ ከ50 በላይ የጤና ተቋማትና ትምህርት ቤቶች አገልግሎታቸውን አቋርጠዋል ሲሉ የኪየቭ ባለስልጣናት ክስ አቅርበዋል። የኪየቭ ከተማ ወታደራዊ አስተዳደር ኃላፊ ሰርሄይ ፖፕኮ በሰጡት መግለጫቸው የሰዎች ሕይወት ማለፉንና በርካታ መሰረተ ልማቶች በሩሲያ ጥቃት መውደማቸውን አስታውቀዋል። በዚህ ጥቃት ሩሲያ የባለስቲክ ሚሳኤሎችን ሳትጠቀም እንዳልቀረች ባለስልጣኑ ተናግረዋል። የዩክሬን አየር ኃይል የአየር መከላከያ ወደ ዋና ከተማ የተወነጨፉትን አምስት የኢስካንደር ኤም ሚሳኤሎችን መትቶ ማክሸፉን አስታውቋል። በሌላ በኩል የሩሲያ መከላከያ ሚኒስቴር ባወጣው መግለጫው በሮስቶቭ ክልል የዩክሬን የሚሳኤል ጥቃት ምላሽ ለመስጠት በኪየቭ ላይ የቡድን ጥቃት መፈጸሙን አምኗል። ጥቃቱ በተሳካ ሁኔታ የዩክሬን የደህንነት አገልግሎት ማለትም SBU ኮማንድ ፖስት፣ የሌሎች ዲዛይን ቢሮና የሚሳኤል የጦር መሳሪያ የሚሳኤል ማከማቻዎችን ኢላማ ማድረጉንም አስታውቋል። ሩሲያና ዩክሬን ወደ አውዳሚ ጦርነት ከገቡ 3 ዓመታት ሊሞላቸው የወራት ዕድሜ የቀራቸው ሲሆን ከሁለቱ በኩል በሺዎች የሚቆጠሩ ሰዎች የጦርነቱ ሰለባ ሆነዋል። በሚሊዮን የሚቆጠሩ ሩሲያውያንና ዩክሬናውያን ከመኖሪያ ቀያቸው እንደተፈናቀሉም ዓለም አቀፍ የሰብአዊ መብት ተሟጋች ድርጅቶች ያወጧቸው መረጃዎች ይጠቁማሉ።